አንዱ ሲጠጣ አድሮ ነው አሉ፣ ነጋበት። ጠዋት ላይ ከመሸታ ቤቱ ሲወጣ ፀሐይ ወጥቷል። ኧረረረረ እሾህንማ በሾህ ነው ብሎ ቀጠለበት መጠጣቱ። ረፋድ ላይ ሞባይሉን አውጥቶ የሌሊት ጥቅል አይገዛም። መስሪያ ቤቱ ራሱ ሊምረው መሰለ። በቃትር የሌሊት ጥቅል ሸጠለታ። እናቴ በጠጅ ቤቱ በር ላይ ለማለፍ ሁሉ የሚቀፈውና የሚሰቀጥጠው የወረዳው አስተዳዳሪ ሁሉ ማማ ልጣይሽ ጠጅ ቤት እንደምን ዋላችሁ ብሎ አይገባም። እማማ ልጣይሽ ተኮሷ። ውይ ውይ ጌታዬ እንደው ምን ይሻላል? አግዳሚ ሁሉ እኮ ተይዟል፣ ሞልቷል። ወይ የቢሮህን ይዘህ ትመጣ አሉት። አንድ ደግሞ የቀን ሰራተኛ ምስኪን ሌሊት ስልኩን ወስደውበት በጠዋት ሲበር ቀበሌያችን ጋር ሄዳ፣ እኔ ምስኪን ነኝ፣ ከዕለት ጉርሴ ቀንሼ ነው ስልክ የገዛው፣ ወሰዱብኝ ሲል አንዱ ታጣቂ ቢል ጥሩ ሳጅን ያሳዝናል፣ እንመልስለት። አንዱ መንፈስ ስልኩን ከጆሮ ላይ ሙጭልፍ አድርጎት እየሮጠ አይደለም። ሰውየው እያሯሯጠው ተከተለውና መንፈስ ሮጦ ቀበሌ ውስጥ መግባት እጁን አወናጭፎ ሰውየው አመለጠኝ ማለት ነው። አሁን በምን ምን ለይቼ ነው የሚይዛቸው? የእኛን ከሰውነት ክብር ዝቅ አድርጎን ኑሮ እንኳን ተወዶ እኛን ይብለጠን። ገና ምን አይተህ
አልመች ስንላቸው የቄራውን መንገድ ያስይዙንና ደህና አድርገው ይቃረጡናል። ሲሆንላቸው የአብዮት አደባባይ መንገድ አስይዘው መፈክር አስነግበውን በጠመንጃ ያዥ በኩል ይልኩናል። ለምን ብሎ ጥያቄ የጠየቀውን ወደ ኋላ መለስ ብለው ወደ ቃሊቲ ይወስዱታል። እነሱ ሲመቻችላቸው በቦሌ በኩል ባህር ይሻገራል። እኛ መፈክር ይዘን ዘላለማችንን አብዮት አደባባይ ቆመን አንዴ በድህነት ባህር ጠለል በታች፣ አንዴ በሰላም እጦት እርስ በርሳችን ተደፋፍቀን ስንኖር ተከተሉ ያሉንን የሄድንበትን መንገድ ማናቅ ሁሉ መጣን ሲሉን በተቃወምንባቸው መፈክር እዛው አብዮት አደባባይ ቆመን ተቀብለናቸው ወደ 4 ኪሎ እንሸኛቸው። ስብሰባ ግን እንደኛ የተጠቀመበት ህዝብ አለ? እኛ ነን እንጂ በስብሰባ መጠቀም ያልቻሉ። ሁል ጊዜ መሰብሰባችን ለመበተናችን ምክንያት ነው። ሁል ጊዜ ዜናውስ ቢሆን ተሰብስበው ነበር፣ ግማሾቹ ስብሰባውን ረግጠው ወጡ የሚል አይደል? እሺ የትኛው የስብሰባ መሪ ነው በጋራ ጆሮ ሰምተን የምናውቀው? ይሁን እሱስ መቼ ነው የጋራ አንደበታችን ሆኖ የሚያውቅ? ሰፊው የኛ ሰፈር ኗሪ አንተ actor የሆንክ ህዝብ እንዴት ነህ? ደህና ነህ? መንፈስሽ ያለችውን አልሰማህም እንዴ? ድሃ እንደ ድመትና እንደ ፊልም actor ይሰቃያሉ እንጂ ቶሎ አይሞቱም።
እነ ሻምበል ቀበሌ ውስጥ እንዴት እንደሚያደርጉ ታውቃለህ? የመሰረት ድንጋይ ይጥሉን አዲስ ፕሮጀክት ብለው የፕሮጀክቱን ዲዛይን ጠረጴዛ ላይ ያስቀምጡልሃል። ሻምበሎዬ ከዛ አንዱን ፎቅ ያነሳና ያስፎግራል። ያስፎግራል ሲላቸው አያስፎግርም። ጓደኛው ይጠይቀዋል። እኔ የምልህ ባዶ መሬት በስንት ብር አገኛለሁ? ባዶ መሬት ስንት ገባ አለው። ያው ወንድሜ በዚህ ጊዜ ስንት ገባ አይደለም የሚባለው፣ ባዶ መሬት የት ገባ ነው የሚባለው። ቤተሰቡ ትልቅ ስብሰባ ጠርቶ ተቀመጠ። ቤት ውስጥ ባል፣ ሚስት፣ የቤት ሰራተኛ። የቤት ስልካቸው 5,000 ብር ቆጥሮባቸው ባል ጀመር። እንዴት እንዴት ይህን ያህል ብር ይቆጥራል በዚህ ቤት ውስጥ? ምክንያቱም እኔ ዘመዶቼም ጋር ስደውል፣ ጓደኞቼም ጋር ስደውል፣ ሌሎች ጉዳዮቼንም የምፈጽመው በመስሪያ ቤት ስልክ ነው።
እቤት አንድ ቀን ደውዬ አላቅም እንዴት ይሆናል? ወደ ሚስት ሲያይ ሚስት ምን እኔን ታየኛል? እኔም ዘመዶቼም እናቴም ጋር ስደውል በመስሪያ ቤት ስልክ ነው። ሁለቱም የቤት ሰራተኛዋ ላይ ሲያፈጡባት እኔም በመስሪያ ቤት ስልክ ነው። ባለፈው በቴሌቪዥን እያየን የሆነ ጊዜ ላይ ለጤና ጠንቅ ነው ብለው ያሳዩትን ዘይት ባለፈው መልሰው ስግብግብና ህገወጥ ነጋዴዎች ያከማቹት ብለው አያሳዩትም። አንዱ ከእርዳታ ድርጅት የዝቅተኛ ቤተሰብ ልጅ የሰፊው ሰፈርና ሕዝብ ምስል የሆነ ሕፃን ከእርዳታ ድርጅቱ እድል ይገጥመው ይሰጠውና ሀብታሞች ትምህርት ቤት ይገባል። ምሳ ሰዓት ላይ እናቱ የቋጠሩለትን ሳህን ይዞ በሀብታሞቹ ተማሪዎች መሃል ክፍት ሲያደርገው ሕፃናቱ ብትን ብትን ብለው ቦምብ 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 አይሉም። ልጁ ግራ ገብቶ ኧረ ቦምብ አይደለም በሶ ጭብጦ ነው ብሎ አነሳው። ኧረ ቦምብ አይደለም ብሎ ግምጥ ሲያደርገው ሕፃናቱ ነቀለው። ከትምህርት መስሪያ ቤቱ ከከፍተኛ ባለስልጣናት እታችኛው ጋር ሄደን ማየት አለብን ብለው መዋለ ሕፃናት ትምህርት ቤት ይሄዳሉ።
ከሌሎች አመራሮች ጋር በመሆን ማለት ነው። እዛ አንድ ክፍል ገብተው ህፃናቱን ይጠይቃሉ። እሺ ምን የጎደለ ነገር አለ?
አንደኛዋ ሕፃን ተነሳች። ኢትዮጵያ ሀገራችን ፀሐዩ መንግስታችን እያለ ምንም የጎደለብን ነገር የለም። በአግባቡ እየተማርን በሰላም ትምህርታችንን እየተከታተልን ነው አለች። ሌላኛው ልጅ ቀጠለ። ምንም የጎደለ ነገር የለም። ኢትዮጵያ እናት ሀገራችን ፀሐዩ መንግስታችን እያለ የፈለግነውን እየበላን ያሻንን እየጠጣን ነው አለ። ሶስተኛው ልጅ ስቅስቅ ብሎ አለቀሰ። ምን ነው ምን ሆንክ ምን ነው ሲሉት ኢትዮጵያ ውሰዱኝ። በመሃል ሹፌሩ በፍጥነት ሲያሽከረክር አንዱ ብድግ ይልና ከተሳፋሪው መሃል የተሳፋሪው መብት ተሟጋች ነኝ የሚለው ሹፌር ቀስ ብለህ ንዳ እንጂ ልትገለብጠን ልገለን ነው ምን ያስቸኩልሃል? ሹፌሩ ሂሱን ውጦ ፍጥነቱን ሲቀንስ ያው የመብት ተሟጋች ድጋሚ ተነስቶ ይሄ ሰውዬ ምንድን ነው መንገድ ላይ ልታሳድረን ነው እንደ አንተ ሰውዬ? ወታደር ከትግል ሜዳ ሲመጣ ሚስቱ እቤት ውስጥ ሶስት ህፃናት አስቀምጣ ጠበቀችው። ያው እንደመጣ አይጠየቅም ብሎ ለቀናት ከቆየ በኋላ በሳምንቱ ጠየቃት። እኔ ምልሽ ውዴ፣ ይሄ ትልቁ ልጅ መች ነው የተወለደ? ምን ነካ ውዴ? ጦር ሜዳ እያለ መጥቼ አልጠየኩም። ታዲያ የዛ ጊዜ አብረን አልተኛንም? አዎ የዛ ጊዜ ነዋ የተረገዘ። እሺ ይልና ትንሽ ቆይቶ እሺ በዳዴ የሚሄደውስ የምን ሆነህ ነው? ሆስፒታል በጥይት ተመተህ ልጠይቅህ አልመጣሁም? አዎ ታዲያ የዛን ጊዜ አብረን አልተኛንም? የዛ ጊዜ ነዋ የተረገዘ። ትንሽ ቆይና እሺ ያቀፍሽውስ ልጅ? እሱማ ናፍቆትህ በረታብኝ፣ ናፍቆትህ ሊገለኝ ነው ስል ፎቶ አላክልኝም። ከናፍቆትህ ብዛት ከፎቶ ጋር ስውል ስተኛ ስነሳ ሶስተኛው ልጅ ተረገዘላ። ባል ደግሞ ባል፣ አንቺ ሴትዮ ምን ነካሽ? የላኩልሽ እኮ ጉርድ ፎቶ ነው። ቁርስ ምሳ እራትን ወሳኝ ኩነት ሄደህ ታስመዘግባት ነው።